አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ብላቴን ጌታ ወልደ ማርያም በፓሪስ በሚኒስትርነት ማዕረግ የኢትዮጵያ እንደራሴ ወይም በእንግሊዝ አፍ አምባሳደር ሆነው እንደተሾሙ ጃንሆይ ጸሐፊ ትእዛዝ አክሊሉ ሀብተወልድን በዋና ጸሐፊነት ሾሟቸው። የጸሐፊ ትእዛዝ አክሊሉን ሹመት ብላቴን ጌታ አልቀበለውም አሉ። በቴሌግራም በጃንሆይ በኩል ቢነገራቸውም አልሰማም አሉ። በመጨረሻ ተግባብተው በፓሪስ የኢትዮጵያ የእንደራሴ ጽሕፈት ቤት ወይም በእንግሊዝ አፍ ኤምባሲ መስራቱን ጀመሩ። ጸሐፊ ትእዛዝ አክሊሉ ሥራ እንደጀመሩ ብላቴን ጌታ ወልደ ማርያም ጸባያቸው ተለዋወጠ። ሕመምን ምክንያት ማድረግም ለ3 ወር አካባቢ ስራቸውን ትተው እቤት ውስጥ መዋል ጀመሩ። ይህ በመሆኑም ጸሐፊ ትእዛዝ አክሊሉ እንደ ብላቴን ጌታ በመሆን የኤምባሲው ሥራ ፈጻሚ ሆነው ሙሉ በሙሉ ይሰሩ ጀመር። ጸሐፊ ትእዛዝ አክሊሉ ከቢሮአቸው ሆነው ስራቸውን እየሰሩ የፈረንሳዩ የዜና ወኪል ብላቴን ጌታ ወልደ ማርያም ከድተው ጣሊያን ኤምባሲ መግባታቸውን ሲናገር ሲሰሙ ደነገጡ። ወሬውን እንደሰሙ እውነቱን ለማጣራት ወደ ብላቴን ጌታ ቤት ሄዱ። እስከ ምሽቱ 2 ሰዓት ድረስ ቁጭ ብለው ጠበቋቸው። ብላቴን ጌታ ወደ 2 ሰዓት አካባቢ ከሄዱበት ወደ ቤታቸው መጡ። ጸሐፊ ትእዛዝን እቤታቸው ቁጭ ብለው ጋዜጣ ሲያነቡ ሲያገኟቸው ደነገጡ። ነገሩ ጋዜጣ ላይም ወጣ እንዴ ብለው ጸሐፊ ትእዛዝን ጠየቋቸው። ጸሐፊ ትእዛዝ አክሊሉ የሚደበቅ መስሎት ነበር? አሁን ምን እንዳደረጉ ምንም ሳይደብቁ አንድ ባንድ ይንገሩኝ አሏቸው። ብላቴን ጌታ መለሱ። ብዙ ልጆች አሉኝ። ጣሊያን 3 ሚሊዮን ሊሬ እሰጥሃለሁ ብሎኛል። አዲስ አበባ ያለውን ቤቴንም ግራዚያኒ እንዲመልስልኝ እንደሚያደርግ ትእዛዝ ይሰጥልሃል ተብያለሁ። ስለዚህ አልመለስም፣ ለጣሊያን ገብቻለሁ አሏቸው። ጸሐፊ ትእዛዝ አክሊሉ እባኮትን ሐሳቦን ይለውጡ አሏቸው። አላደርገውም አሉ። በወቅቱ ጃንሆይ ጄኔቭ ነበሩ። ጸሐፊ ትእዛዝ አክሊሉ ጄኔቭ ደውለው ለጃንሆይ ብላቴን ጌታ መክዳታቸውን ነገሯቸው። ጃንሆይም በስልክ አገናኘኝ አሏቸው። ወዲያውኑ ብላቴን ጌታን ጃንሆይ በስልክ አገኟቸው። ጃንሆይ እንዲህ አሏቸው፣ ያቀረብንህ ደስታችንን ልንገልጽልህ ነው። ለኢትዮጵያ ሁሉ ነገር እየተፈረደ ነው። ከሀገርህ ከኢትዮጵያ ብትወግን ይሻልሃል ሲሏቸው ብላቴን ጌታ ሳቁ። ጌታዬ አይድከሙ፣ እኔ ለኢጣሊያ ገብቻለሁ፣ ደግሞም አድርጌዋለሁ አሏቸው። የብላቴን ጌታ መክዳት ያበሳጫቸው ጃንሆይ ስልኩን ዘጉት። ጸሐፊ ትእዛዝ አክሊሉ ድጋሚ ደውለው ጊዜ ይስጡኝ፣ ለመመለስ ጥረት አደርጋለሁ አሏቸው። ጃንሆይም ፈቀዱላቸው። በዚህ መሃል እያሉ ጋዜጠኞች ጸሐፊ ትእዛዝ አክሊሉን ስለ ክህደቱ ጉዳይ ሊጠይቋቸው ወደ ቢሮአቸው መጡ። ጸሐፊ ትእዛዝም ለቀረበላቸው ጥያቄ አንድም ከድቶ ኢጣሊያ ኤምባሲ የገባ ሰው እንደሌለ ነገራቸው። ጋዜጠኞቹ ግን አፋጠጧቸው። በእርግጥ አሉ ጸሐፊ ትእዛዝ፣ በእርግጥ ሚኒስትሩ ወይም እንደራሴው የአእምሮ በሽታ ስለያዛቸው ከድተው ገብተው ሊሆን ይችላል፣ ሌላ ግን በፍጹም የለም ብለው መለሱ። በመጨረሻም መግለጫ ለሁሉም መገናኛ ብዙሃን ላኩ። ለኢትዮጵያ ታማኝ ሆነን ከጣሊያን ጋር ያለንን ትግል እንቀጥላለን። ሚኒስትሩም ወደ ኤምባሲው የገቡት የአእምሮ በሽታ ገጥሟቸው ነው አሉ። በዚህ መግለጫ ጣሊያኖች ያሰቡት ግብ ባለመምታቱ ተበሳጩ። ጸሐፊ ትእዛዝ ብላቴን ጌታ ከከዱበት መንገድ ለመመለስ ብዙ ጥረት አደረጉ። ብላቴን ጌታ ግን አላደርገውም አሉ። ጸሐፊ ትእዛዝ አክሊሉ ተስፋ ሳይቆርጡ ብላቴን ጌታ ለታሪኮም ለልጆቾም ሲሉ እኔ ታምሜ ነው የከረምኩት፣ የአእምሮ ችግር አለብኝ፣ የሠራሁትንም አላውቀውም፣ ለኢትዮጵያ መንግሥት ታማኝ መሆኔን አረጋግጣለሁ ብለው ያስታውቁ። መታመመውን በተመለከተ የሐኪም ማስረጃ ለማምጣት እኔ ዝግጁ ነኝ ብለው ሐሳባቸውን እንዲቀይሩ ጥረት አደረጉ። የሐኪም ማስረጃም በፍጥነት አመጡላቸው። በስተመጨረሻ ብላቴን እሺ ያሉና ሁሉን ነገር ተናገሩ። ጸሐፊ ትእዛዝ አክሊሉም ያደረጉትን ጥረት ለጃንሆይ ነገሯቸው። ከጃንሆይም ጋር እንዲገናኙ አደረጉ። ጃንሆይም ብላቴን ጌታ ምን ጎድሎብህ ኖሯል? ለምን ታሪክንና ስምን ታጎድፋለህ ብለው ከወቀሷቸው በኋላ ስራቸው እንዲቀጥሉ መክሯቸው በመመለሳቸው ሁለቱም ወገኖች ተደሰቱ። የጃንሆይ ልዩ ጸሐፊ ከሎንዶን ወደ ሀገራቸው ሲመለሱ በፓሪስ በኩል ሲያልፉ ከብላቴን ጌታ ጋር ፓሪስ ላይ ተገናኙ። እንደ ተገናኙም እርሳቸውም እንደዚሁ ከርተው ወደ ጣሊያን እንደገቡ ነግረዋቸው እንዳይመለሱ ብላቴን ጌታን መልሰው መከሯቸው። ይህን እንደሰሙ ብላቴን ጌታ ከከዱበት እንደማይመለሱ ለጸሐፊ ትእዛዝ አክሊሉ መልሰው ነገሯቸው። ጸሐፊ ትእዛዝ አክሊሉም ለጃንሆይ የሆነውን ሁሉ አሳወቁ። ጃንሆይም ወዲያውኑ ጸሐፊ ትእዛዝን ሾመው ብላቴን ጌታ ወልደ ማርያምን አንድ ቀን ስንገናኝ እኔ ልሙት እኔን አያድርገኝ ብለህ ንገረው ብለው ለጸሐፊ ትእዛዝ መልእክት ስላኩ። አዲስ 1879 ታሪካዊውን ነገር እንዲህ አቀረበው።
አዲስ 1879። አዲስ 1879። አዲስ 1879።